እንዴት አንድ ፖለቲከኛ አባቶችን ስለ ሃይማኖት ያስተምራል? እንዴትስ ባያፍር ነው እኚህን ለመሰሉ አባቶች ስለ ዲን የሚያስተምረው? ደሞ እኮ አያፍርም፣ በአደባባይ ትወድኛላችሁ ብሎ ይጠይቃል። ምንስ ልሁን ብሎ ነው የሀገር መሪ በሰው ሃይማኖት ጣልቃ የሚገባው? መሪው የደበቁት ከባዱ ፈተናና ድል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምን ከረማችሁ? እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው የልዩ ትንታኔ ሜዳችን በመግቢያችን ላይ አስቀድመን እንዳስተዋወቅናችሁ ጠቅላይ ሚኒስትር አብይ አህመድ የደበቋቸውን ፈተናዎችና ድላቸው ሲወጣ በአደባባይ የሚታዩ ውጤቶችን ልንዘክር ነው። በዚህ ውይይታችን ከትግራዩ ጦርነት ቀደም ብሎ ጠቅላይ ሚኒስትሩ ከደበቋቸው ሌሎች መጥተው ጀግና እስከሆኑባቸው ድርጊቶች እስከ ትላንትናው የጠቅላይ ሚኒስትሩ በኢትዮጵያ ቴሌቪዥን ጣቢያዎች የመጨረሻ ክፍሉ እስከተለቀቀው ከሙስሊሙ ማህበረሰብ ጋር እስካደረጉት ውይይት ድረስ በመሀል የተሰሩ ስራዎችን እየዳሰስን እንዲሁም ደግሞ በመሀል በተሰሩ ስራዎች የፖለቲካ ጉሊት መድበው ሲቸረችሩ የነበሩ ሰዎችን የምንመለከት ነው የሚሆነው። እንግዲህ ዛሬ የሀገሪቱ የጸጥታና ደህንነት ተቋም ከፍተኛ የሆነ መግለጫን ሰጥቷል። በዚህ መግለጫው ላይ በስፋት እንደዳሰሰው በተለያዩ አካባቢዎች እየመጡ ያሉ ፈተናዎችን ከማርገብ አንጻር በርካታ ሰዎችን በቁጥጥር ስር እያዋለ እንደሆነ፣ ከዚህ ቀደም እኛ ኦነጉ ፋኖ ብለን እንደተነተንላችሁ አማርኛ ተናጋሪው ሸኔን በፋኖ ስም የሚነግደውን አካልም በቁጥጥር ስር እያዋለ እንደሆነ ገልጿል። እነዚህ ፈተናዎች እጅግ በጣም ከፍተኛ የሆነ ጫናን ሊቀንሱ የሚችሉ እርምጃዎች ናቸው። ምናልባት ሌሎች በሀገር ውስጥ ምንም አይነት ስራ እየተሰራ አይደለም፣ መንግስት የደህንነት ተቋማቶችን እያንቀሳቀሰ አይደለም ብለው ቢናገሩም ጸጥታ ተቋማት ላይ የሚገኙ መሪዎች ግን በአደባባይ ወጥተው እንዲህ ያሉ ዲስኩሮችን እንካሰላንትያ ከመግጠም በዘለለ እንዲህ ያላቸው ፍሬ ያላቸው ስራዎችን እየሰሩ በአደባባይ መግለጫ እየሰጡ ያለበት ሁኔታ ነው ያለው። በነገራችን ላይ ባለፈው በወፍ በረር በጠቅላይ ሚኒስትሩ ለማሳየት እንደተሞከረው መከላከያ ኃይሉ በዚህ ለአማራ ሕዝብ ቆም ያለው ለኢትዮጵያ ቆም ያለው በሚለው ፋኖ ስም በተቀላቀሉ አካላት እርምጃ ሲወሰድበት እንደነበረ ሲገለጽ ነበር ከጀርባ። ከሰሞኑም የአማራ ክልል የወቅቱ የአማራ ክልል ብልጽግና ጽሕፈት ቤት ኃላፊ የሆኑት ግለሰብ በአደባባይ ሲናገሯቸው የነበሩ ምሬታቸውን ሲገልጡባቸው የነበሩ ሁነቶች ነበሩ። እንዲህ የጠቅላይ ሚኒስትር አብይ አህመድና መንግስታቸው በአደባባይ የማይገልጻቸው ጎኑ አብረው ከቆሙ ሰዎች የሚወሰድበት እርምጃ እጅግ በጣም ከፍተኛ ነው። በተለይ ከትግራይ የህግ ማስከበር ዘመቻ ጋር ተያይዞ መከላከያው ከጀርባ በተለያዩ አካላት ሲመታ እንደነበር፣ ስንቅ የሆነኛል ከጀርባዬ ደጀን የሆነኛል ባለው ህዝብ በተለያዩ አካባቢዎች እዛ ህዝብ ስም በተቀላቀሉ ሰዎች እርምጃ ሲወሰድበት እንደነበር የሚታወቅ ነው። ዛሬም የመንግስት የደህንነት ተቋም የጋራ ግብረ ኃይልም በመግለጫው እንዳተተው ምንም እንኳን ከኢትዮጵያ ጎን የሚቆሙ ከጸጥታ ኃይሉ ጋር ደጀን ሆነው የሚቆሙ ፋኖዎች ቢኖሩም በተለያዩ አጋጣሚዎች የሽብርና የማፊያ ስራዎችን ሲሰሩ የነበሩ በፋኖ ስም የተደራጁ ህገወጥ አካላት ላይ እርምጃ እየወሰደ እንዳለ ገልጿል። እንዲህ ያሉ እርምጃዎች ይበሉ የሚያሰኝ ናቸው። ምክንያቱም አንድን ሽብር ሽብር የሚያደርገው አማርኛ ተናጋሪ ሲፈጽመው ቅድስና፣ ሌላ ተናጋሪ ሲፈጽመው እርኩሰት፣ የኛ ሰፈር ሰው ሲያደርገው ኒሻን የሚያሰጥ፣ የሌላ ሰፈር ሰው ሲያደርገው ደግሞ ማንኳሰስ የሚሆን አይደለም። ሽብር ሽብር፣ ጥቃት ጥቃት፣ ግድያ ግድያ ነው። ግድያውን ግድያ የሚያደርገው የገዳዩ ልዩነት ወይ ደግሞ የማቹ ብሔር ሳይሆን ሰው የመሆኑ ዜጋ የመውደቁና ኢትዮጵያ የምትባል ሀገርን የማፍረስ አጀንዳ ከጀርባው የማንገቡ ጉዳይ ብቻ ነው። እንዲህ እንዲህ ያሉ ፈተናዎች እንግዲህ ምናልባትም መንግስት በጀርባ ደብቆ ይዟቸው ያሉ ጉዳዮች ናቸው። ወደ ዛሬው አበይት አጀንዳችን ስንመጣ ጠቅላይ ሚኒስትር አብይ አህመድ በተለያዩ አጋጣሚዎች የደበቋቸው ስራዎችና ፈተናዎች እንዲሁም መጨረሻዎች የምንመለከታቸው ድሎች ምንድን ናቸው የሚለውን ስንመለከት እግረ መንገዳችንን ከመጣሽ ማርያም ታምጣሽ ብለን አጀንዳችንን ወደ ትግራይ እንጓዛለን። ከትግራዩ የህግ ማስከበር ዘመቻ ቀደም ብሎ በነበሩት ወራቶች መንግስት የተለያዩ ሪፎርሞችን ሲያደርግ እንደነበር የሚታወቅ ነው። በተለይም ከጸጥታ ተቋማት ጋር አያይዞ ማለት ነው። በተለይ በአየር ኃይል የሚያደርጋቸው እርምጃዎች እስከ ድሮን ግዢ የሚዘልቁትን መንገዶች በድብቅ በማድረግ ከፍተኛ ስራና ጥረትን ሲያደርግ ነበር። ምክንያቱም መንግስት ከማናችንም በተሻለና ከማናችንም በበቂ ሁኔታ በተሻለ መልኩ በየትኛው አካባቢ ምን ሊፈጸም እንዳለ የወፍ በረር መረጃ ስለሚኖረው በትግራይ ሊመጣበት ያለውን ፈተና አስቀድሞ ስለሚያውቅ ማለት ነው። ይህንን ፈተና አስቀድሞ ያወቀው የፌዴራሉ መንግስት በሰሜን እዝ የሚገኙ የወታደራዊ አዛዦችን ከመለወጥ አንስቶ በተለያዩ አምባሳደሮች ልመና እስከማካሄድ ደርሶ ነበር። የትግራይ ክልል መንግስት የሰሜን እዝ አዛዥ ተለውጦ ወደ ስፍራው ሲላክ ከአየር መንገድ መልሰው የላኩባቸው ጊዜያቶች እንደነበሩ አይዘነጋም። በነገራችን ላይ ይህ ብቻውን የአንድን ሀገር መንግስት እልህ ውስጥ አስገብቶ ወደ እርምጃ የሚያስገባ ድርጊት ነበር። የአንድን ወታደራዊ እዝ፣ የአንድን የመከላከያ ሰራዊት እዝ፣ ለዛውም የሀገሪቱ ከፍተኛ የሚባሉ የጦር መሳሪያዎች ያሉበትን እዝ የሚመራን አዛዥ እኔ ነኝ የሚሾመው የሚል የሰፈሬ ጎበዝ አለቃ የመሀል ሀገሩን መንግስት ውሳኔ ሲገፋ መመልከት እጅግ በጣም ጫና ሊያመጣ የሚችል ፈተና ከፊት ለፊቱ እንዳለው አስቀድሞ predict ለማድረግ የሚያስችል ነበር። ያ ቢሆንም ግን መንግስት ወዲያው ወደ እርምጃ አልገባም። እንደነ አትሌት ኃይሌ ገብረስላሴ፣ እንደ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ፣ እንደ ብፁዕ አቡነ ቅዱስ አቡነ ማትያስ ያሉ ትልልቅ አባቶችን ያካተተ የ public diplomacy ቡድን ወደ ስፍራው ልኮ ነበር። ወደ ስፍራው የተላኩት የ public diplomacy አባላት የሚገባቸው ክብር እንኳን ሳይሰጣቸው በቀድሞ ጊዜ በዛ ጊዜ በማህበራዊ ሚዲያ እንደምናስታውሰው እና አትሌት ኃይሌ ገብረስላሴ እና ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በአደባባይ ፍተሻ ሲደረግባቸው ታይቶ በኢትዮጵያ ሕዝብ ዘንድ ቁጣ የቀሰቀሰ ድርጊት እንደነበር አይዘነጋም። እንደዛ እንዳሉ ሆኖ በነገራችን ላይ ሰዎቹ ወደ መቀሌ ከመሄዳቸውና ከመመሸጋቸው በፊት የጠቅላይ ሚኒስትር አብይ አህመድ መንግስት ልክ በሌሎች ክልሎች ያሉ የቀድሞ የኢህአዴግ አመራሮች ጻድቅ ያልሆኑ፣ ቅዱስ ያልሆኑ፣ እንደ ጲላጦስ እጃቸውን ታጥበው ከደም ንጹህ ነን ቢሉ እንኳን ከደሙ ንጹህ እንዳልሆኑ የምናውቃቸውን ሰዎች ይቅር ሲል አብሮ ይቅር ሊላቸው በአደባባይም ባይሆን በጓዳ ስራ ሊሰጣቸው ሲጣጣር ሲለማመጣቸው የነበሩ ሰዎች ናቸው። አንዳንዶቹ የሂልተንን ዋና መዋኘት ጠልተው የቤተ መንግስት ዋና ተከለከልን ያሉ ናቸው። አንዳንዶች ቤተ መንግስት እንደ ልባችን መውጣት መግባት አልቻልንም ያሉ ናቸው። ወደ መቀሌ ለመሄድ ከልባቸው ተነሳስተው እንዲሮጡ ያረጋቸው ማለት ነው። ሌሎች ደግሞ የለመዱትን የገዢነት ስርዓትና የለመዱትን እንደፈለጉ እዛም እዛም የመዝለል አጉራ ዘለል የሆነ ኑሮ ሲያጡ በኩርፊያ ነው ወደ ስፍራው ያቀኑት፣ ወደ መቀሌ ያቀኑት። ምናልባት ወደ መቀሌ ከተጓዙም በኋላ እረፍት የነሱት የመሀል ሀገሩን መንግስት ነው። እጅግ በጣም በሚያስቅ ሁኔታ 27 ዓመት ስልጣን ላይ የነበረ የትግራይ ክልል አስተዳደር ብሔሬ የትግራይ ክልል ነው፣ የትግራይ ህዝብን እጠቅማለሁ ብሎ የትግራይ ህዝብን ለረጅም ዓመታት ልጆቹን እየቀማ በትግል ሜዳ ያቆየ ድርጅት ወደ ትግራይ ከሄደ በኋላ የትግራይ ህዝብንና የፌዴራሉ መንግስት ሊያኳርፉ የሚችሉ አጀንዳዎችን ሲቀርስ ከሱ የማይጠበቁ የመጠጥ ውሃ አቅርቦት እጥረት ለራሱ መሸፈን የማይችል ህዝቡን በዛ መጠን ለማገልገል ብቁ ያልነበረ በጀት ከፌዴራሉ መንግስት በጣም ለጥቃቅን ጉዳዮች የሚጠይቅ በምን እንጣላ በምን እንደባደብ አይነት ጉዳዮችን የሚፈጸም በሆነ ጊዜ የፌዴራሉ መንግስት ችሎ ነበረ ቁጭ ያለው ወደ ጦርነት ላለመግባት ማለት ነው። ከዛም የፌዴራሊስት ኃይሎች ብሎ ህወሓት ከአዲስ አበባ ከደቡብ ክልል እንዲሁም ከተለያዩ ቦታዎች ሰብስቦ ፌዴራሊስት ኃይሎች ብሎ መቀሌ ሰማዕታት አዳራሽ ሲሰበስባቸው ትናንትና አንገታቸውን እየቀላ ሰማዕት ሊያደርጋቸው የነበሩ ጓዶቻቸውን በሆዳቸው የሸጡ ፖለቲከኞች ወደ ስፍራው አቅንተው ነበር። ወደ ስፍራው ማቅናት ብቻ አይደለም፣ ወደ ስፍራው ያላቀኑ በአዲስ አበባ የነበሩ አንጃዎቻቸው በደንብ በየሚዲያ እየቀረቡ ከማንም ጋር እንሰራለን እያሉ ሲያወጉ ነበር። በነገራችን ላይ ሀገር ለማቅናት ከማንም ጋር ይሰራል። ሀገር ለማፍረስ ግን ከማንም ጋር ነው የማይሰራው። ምናልባት እነሱ ያልገባቸው context ይህ ይመስለኛል። ሀገር ለማፍረስ ከሚሰራ ኃይል ጋር እየሰሩ ከማንም ጋር እንሰራለን፣ እኛ በራችን ለሁሉም ክፍት ነው፣ የሀሳብ አንድነት ተቀባዮች ነን፣ በፖለቲካ ሜዳ ቋሚ ወዳጅ የለም የሚልን ዲስኩር ሊያሳምኑን ይሞክሩ ነበር። እነዚህ ሰዎች ግን እየዋለ እያደረ ምናልባትም ህወሓትነታቸው በአደባባይ ሲሰጣ ነው የተመለከትናቸው። እንግዲህ መንግስት እነዛ ሁሉ ፈተናዎች በነበሩ ጊዜ በአደባባይ ወጥቶ እኚህን ጉዳዮች አልፈጸመም፣ ወደ ጦርነት አልገባም። ወደ መጨረሻዎቹ ጊዜያቶች አቅራቢያ ላይ የትግራይ ክልል መንግስት በአደባባይ የፌዴራሉ መንግስት እውቅና ያልሰጠው ምርጫ አድርጎ ራሱን ሾሟል። አንድ ወንበር ምናምን ብቻ ለአንድ ፓርቲ ሰጥቶ እጅግ በጣም በሚያስቅ ሁኔታ ራሱ ህወሓት በግድ ያሳተፋቸው ፓርቲዎች እንኳን እስኪቃወሙት ድረስ ማለት ነው። እንደዛ ካደረገ በኋላም መንግስት ምንም አይነት እርምጃ አልወሰደም። ምናልባት በአደባባይ ጉዳዩ ወይም ምርጫው የጨረቃ ምርጫ ነው፣ ልክ እንደ ጨረቃ ቤት ነው ማለታቸው ጠቅላይ ሚኒስትሩ አይዘነጋም። በአዲስ ዓመት ዋዜማ ላይ ከሀገሪቱ ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ፣ በዛው ቆይታ ላይ ጠቅላይ ሚኒስትሩ እኔ ለትግራይ ህዝብ ማስክ እንጂ አንዲትም ጥይት መላክ አልፈልግም፣ ወደ ጦርነት መግባት አልፈልግም እያሉ በአደባባይ ይናገሩ ነበር። ጠቅላይ ሚኒስትሩ የሚናገሯቸውን እነኝህን ንግግሮች የገፉ ግን በሰላም ስም የሚቸረችሩ የሐሰት ነጋዴዎች ጠቅላይ ሚኒስትሩን እንደ ጦርነት ፈላጊ በአደባባይ እየተቿቸው፣ በአደባባይ ያንጓጥጧቸው ነበር። እነሱ ሰላም ፈላጊ፣ እነሱ ለሰላም የሚሰሩ፣ እነሱ ለሰላም የሚሮጡ ሰዎች እንደሆኑ አድርገው ይናገሩ ነበር። ግን እነዛ ሁሉ ፈተናዎች ወደ ጎን ተብለው ለመታለፍ ጥረት ተደረገ። ግን በስተመጨረሻም የተፈራው አልቀረም። ለሰላም የጣሩት ጠቅላይ ሚኒስትር እንዳሰቡት ሳይሆን ቀርቶ ምናልባት ወደ ጦርነቱ ከመገባቱ በፊት በነበረው ማክሰኞ ዕለት ወይ ደግሞ ሰኞ አመሻሽ ላይ ከወደ ትግራይ ወደ ጠቅላይ ሚኒስትሩ የተደወለ ስልክ ነበር። ስልኩ የተደወለው ከደብረ ጽዮን ሲሆን በኢኮኖሚ ትግራይ የተጎዳች ስላለና የትግራይ ሕዝብ ከፍተኛ የሆነ የገንዘብ እጥረት እያጋጠመው ስለሆነ መንግስት አዲስ የታተመውን የገንዘብ ኖት ወደ ትግራይ እንዲልክ የሚል ጥያቄ እናቀርባሉ። ጠቅላይ ሚኒስትሩም ያለምንም ቅድመ ሁኔታ ገንዘቡ ወደ ስፍራው እንዲላክ የማድረግ ስራን ነበር የሰሩት። ከዛም በኋላ ያን ገንዘብ ይዘው የሄዱ አካላት መቀሌ በደረሱበት ዕለት ነበር መቀሌ መብራቷ ጠፋፍቶ እንዲሁም ደግሞ ከተለመደው የገንዘብ ስርዓት ልውውጥ ውጪ በሆነ መልኩ የብሔራዊ ባንክ ሰራተኞችና የአየር መንገድ ሰራተኞች በግርግርና በወከባ እንዲሁም ደግሞ ከፍተኛ የሆነ የተኩስ እሩምታ ከየአካባቢው እየሰሙ የነበረው በዛ ዕለት ነው። በጥቅሻ በትግራይ የሚገኙ የመከላከያ ሰራዊት ላይ ያሰቅጣጭ እርምጃ ግፍና በደል የተወሰደው። በዛ ዕለት አመሻሽ ላይም ጠቅላይ ሚኒስትር አብይ አህመድ በሰሜን እዝ ላይ የተፈጸመውን ክህደትና ጥቃት ለህዝባቸው ገልጸዋል። እንግዲህ በዚህ ጉዳይ ከተንደረደርን ዘንዳ ከህወሓት ጋር ጦርነት ላይ በነበርንባቸው ወቅቶች መንግስት የገለጣቸውም ያልገለጣቸውን ፈተናዎች ነበሩበት። እጅግ በጣም ከባዱ ፈተና የነበረው በመሃል ሀገር ውስጥ ተደራጅተው ጥቃት ለመፈጸም የሚሞክሩ ኃይሎች የነበሩበት ወቅት መሆኑ ነው። ህወሓት በዛ ቦታ በነበረበት ሰዓት በገንዘብ የገዛቸው እስከ ሀገሪቱ ከፍተኛ ስልጣን እስካላቸው፣ በወታደር ቤት ከፍተኛ ስልጣን እስካላቸው ሰዎች ድረስ ሚስጥር አሳልፎ የመስጠት ከፍተኛ የሆነ ችግር ነበር። መከላከያው ሊዘምትበት ባለው መንገድ አስቀድመው ለትግራይ ሰራዊት መረጃ የሚሰጡ፣ አስቀድመው ለህወሓት ከፍተኛ አመራሮች በዚህ በኩል መጡባቸው የሚሉ አጀንዳዎችን የሚሰጡ፣ በዚህ ሁሉ መሀል ጠቅላይ ሚኒስትሩ በአደባባይ ወጥተው ኢትዮጵያውያን የጦር መኮንኖች ኢትዮጵያን እየከዱ ነው ብለው ሲናገሩ አልሰማንም፣ አላደመጥንም። በተደጋጋሚ እንዳልናችሁ ወሎ እስከሚደርሱበት ጊዜ ድረስ መንገድ እየመሩ የሚያመጧቸው የአካባቢው ሹማምንቶች ነበሩ። በዚህ መሃል ጠቅላይ ሚኒስትሩ የዚህን ያህል አካባቢው ሹማምንቶች መከላከያውን ከድተውት ይህን ያህል እርምጃ ተወሰደበት የሚል ቃለመጠይቅን አልሰጡ። ምክንያቱም ሌላውን አካባቢ የሚያስቆጣ፣ ያም የሚሆነው በመከላከያ ውስጥ የተደራጀው ሰራዊት ከኦሮሞም ከሲዳማም ከሁሉም ብሔር የተውጣጣ ስለሆነ፣ አንዳንዶች ኦሮሞ ሄዶ ሞቶላቸው፣ ሲዳማ ሄዶ ሞቶላቸው፣ ሲማሎ ሄዶ ሞቶላቸው፣ በርካታ ኢትዮጵያዊ ከየአካባቢያቸው በመከላከያ ጥላ ስር ያሉ ወጣቶች ሄዶ ሞተውላቸው ተቀብረውላቸው በእነሱ ሞትና መቃብር ላይ ሲዳማን ኦሮሞን የበታች አድርገው ራሳቸውን የበላይ አድርገው ለመታየት የሚሞክሩ ሰዎች አሉ። እነሱ ብቻ የኢትዮጵያ ሰርክ አርበኞች፣ እነሱ ብቻ የኢትዮጵያ ጀግኖች፣ እነሱ ብቻ የኢትዮጵያ ሰንደቅ ዓላማ ሰቃዮች። ምናልባትም ከነሱ በላይ ግን መከላከያውን ከጀርባ ያልነደለና ኢትዮጵያዊነትን ያንቆረቆዘ ግን ቢፈለግ ላይገኝ ይችላል፣ ጠላቴ ከሚሉት ህወሓት በስተቀር ማለት ነው። በዚህ ሁሉ ፈተናዎች ግን ጠቅላይ ሚኒስትሩ በአደባባይ ወጥተው እነኚህን ጉዳዮች አይናገሩም። በዚህ ሁሉ ሩጫ ውስጥ የሃይማኖት ተቋማት ከክርስትና ሃይማኖት እስከ እስልምና ሃይማኖት ድረስ በውስጣቸው ከፍተኛ ሽኩቻና ከፍተኛ የሆነ መተፋፈግ ነበር። ከፍተኛ የሆነ የጦርነት እልቂትን ሊያስነሳ የሚችል ድርጊት ነበር። ይህንን ሁሉ ግን ጠቅላይ ሚኒስትሩ ከጀርባ ሆነው ይሰሩ ነበር። በዛ ሁሉ ፈተና ውስጥ የዓለም መንግስታት አይኖቻችን ባያቸው መጠን አስራ ምናምን ጊዜ በጸጥታው ተቋማት ላይ ስብሰባን ጠርተው ኢትዮጵያ ላይ የማዕቀብ ጋጋታን ሲጥሉ ተመልክተናል። በማይካድራ የሚሞተውን ዜጋ ከቁንጫ ነፍስ ያልቆጠሩ ሰዎች የጠቅላይ ሚኒስትር አብይ አህመድን መንግስትና የኤርትራውን መንግስት በዘር ማጥፋት ለመክሰስ ሲሞክሩ ተመልክተናል። አንዳንዶቹ የአማራ ክልል መንግስትን ልክ የኢትዮጵያ መንግስት አካል እንዳልሆነ ሁለተኛ ሀገር እንደሚመስል አድርገው ስሙን ሲያጠለሹ እንደነበር አይዘነጋም። ልዩ ኃይሉን ስሙን ሲያጠለሹ እንደነበር አይዘነጋም። በልዩ ኃይሉ ስም የሚነግዱትና ለልዩ ኃይሉ ቆመናል የሚሉት ሰዎች ደግሞ ለነኚሁ ለነጮች ሴራ ተላልፎ በሚሰጥ ስራ ውስጥ ይሳተፉ ነበር። እንግዲህ በዚህ ሁሉ ፈተናዎችና መንገዶች ውስጥ ጠቅላይ ሚኒስትሩ የማይናገሯቸው ፈተናዎች ነበሩ። የማይናገሯቸው፣ በአደባባይ ወጥተው የማያወሯቸው ግን በድል ያየናቸው፣ በሩጫ ያየናቸው ፈተናዎች ነበሩ። ብዙ ጊዜ ኢትዮጵያ ውስጥ በፖለቲካ ባህል አንዳንዱ ነጋዴ ወጥቶ ሲያወራ አዳምጦ የጠቅላይ ሚኒስትሩን መንግስት እንደገና ዳቦ ከላይና ከታች ለብልበው ሲያበቁ የሆነ ቀን ላይ የሆነ ሰው ወጥቶ ያለባቸውን ፈተና ሲናገር ነገሩ ገባን አዘንን ለማለት የሚሞክሩ ሰዎች አሉ። ለምሳሌ ጠቅላይ ሚኒስትሩ ወደ ስልጣን በመጡባቸው የመጀመሪያዎቹ የስልጣን ወራቶች ላይ የህወሓት መንግስት ቢሮአቸው ላይ እየቆለፈ እንደሚሄድ ያልተረዳ ህዝብ ጠቅላይ ሚኒስትሩ ቃላቸውን አጠፉ፣ ከዱን፣ የክልልነት ጥያቄያችንን ገፉ፣ ወደኛ አካባቢ ሳይመጡ ሳያዩን፣ እስረኞቻችንን ሳይፈቱ፣ ለእኛ ብሔር ለውጥ አልመጣም፣ ግን የኛ ወጣቶች በአደባባይ ሞተዋል እያሉ ሲደሰኩሩ ነበር። ከዛም ጠቅላይ ሚኒስትሩ መጥተው በህወሓት ደርስባቸው የነበረውን ፈተናና የደህንነት ተቋሙ ምን ያህል ለህይወታቸው ያሰጋቸው እንደነበር ሲናገሩ ለወየው ወየውና ለሙሾ ማውረድ ድጋሚ ተሰበሰብን። ልክ ይህ ምሳሌ እንደሚሆነው በበርካታ ስራዎች ውስጥ ያሉ ችግሮችና ፈተናዎች እንደዚህ ናቸው። ልክ ደግሞ ዛሬ ትኩስ አጀንዳ ሆኖ ትናንትና ጠቅላይ ሚኒስትር አብይ አህመድ በማምሻውን በተላለፈ ንግግራቸው ያነሷቸው ነጥቦች ላይ የሚሳለቁ export standard ደናቁርትም ልክ እንደዚሁ ያልተረዱና ያልገባቸው ናቸው። ለምሳሌ ጠቅላይ ሚኒስትሩ ወርደው ትወዱኛላችሁ ብለው መጠየቃቸው በዚህ ትወዱኛላችሁ በምትል የሰውነት ካባን በለበሰች ቃል ውስጥ ሊቀር የሚችልን ትጋደላላችሁ፣ ትሟሟታላችሁ የሚል የጸብ ጥሪን ያከሸፈ ቃል ነው። ትላንትና ሙስሊም ማህበረሰብን በአሸባሪነት የሚፈርጅን፣ ትላንትና የሙስሊም አመራሮችን ሲያይ አይኑ የሚቀላ መንግስት የነበረበት ሀገር ላይ እንደነበርን የዘነጉ፣ ዛሬ ግን ወርዶ ሙፍቲ ይወዱኛል ወይ፣ ሀጂ ኢብራሂም ይወዱኛል ወይ ብሎ የሚጠይቅን መሪ ለማንኳሰስ የሚሞክር፣ ይህንን የሚያንኳስሱት ሲጀመር ለሙስሊሙ ራሳቸው ሙስሊም ነኝ የሚሉትም ያልገባቸው፣ አንዳንዶቹ ደግሞ ለሙስሊሙ ስር የሰደደ ጥላቻ ያላቸው፣ አንዳንዶቹ ጠቅላይ ሚኒስትሩ ለምንድን ነው በእስልምና ሃይማኖት ጣልቃ የገባው ይላሉ። እነኚሁ ሰዎች ዛሬ መታጠፋቸውንና ፌርማታ መለወጣቸውን አይተን ብቻ ካልተውናቸውና መለስ ብለን ይህን የጻፉበትን የማህበራዊ ሚዲያ ገጾቻቸውን ብንመለከት ከፍተኛ የሆነ በሃይማኖታቸው ስለተሰራላቸው ስራ ጠቅላይ ሚኒስትር አብይ አህመድን ሲያሞግሱት ታገኟቸዋላችሁ። ለክርስትና ጠቅላዩ ሲሮጡ ቅድስና፣ ለእስልምና ሲሮጡ እርኩስና አይሆንም። በመሰረቱ ጠቅላይ ሚኒስትሩ ግዴታቸው ነበር ሀገር ለማጽናትና ለማቆም፣ ሊመጣ ያለውን ግጭትና እልቂትና ሞት ለማርገብ። አንዳንዶቹ ሞት ሰለቸን፣ ግድያ ሰለቸን፣ መንግስታቸው ደከመ ይላል። ለነሱ ህግ ማስከበር የሚመስላቸው አፍጥጦ እንደ ትግራዩ ለመጣ ኃይል ጥይት መተኮስ ብቻ ይመስላቸዋል። እንዲህ በብልሃት የሚሰሩ፣ እንዲህ በብልሃት የሚወሰዱ እርምጃዎችም ከፍተኛ የሆነ ትርፍ ያላቸው፣ ተንሳፋፊ የሆኑ፣ የሚተቹ፣ የጠቅላይ ሚኒስትሩን ሐሳብ አንቀበልም ያሉ፣ ተሰሚነት ያላቸው፣ አንዳንዶች ተራራ እያሉ የሚጠሯቸው ሰዎች እንኳን መለስ ብለው ለሰላም ራሳችንን እናዋጣ፣ ሰላምን ከመንግስት አንጠብቅ፣ ጥረት እናድርግ፣ እናግዝ እያሉ ነው ያሉት። ስለዚህ በሰጥቶ መቀበል መርህም ብቻ ሳይሆን ሀገር ላይ አንድነትን ከማምጣት አንጻርም ጠቅላይ ሚኒስትሩ የሄዱበት መንገድ እጅግ በጣም ከፍተኛ ነው። በድል የተመለከት ነው። ለምሳሌ ከሰሞኑ የተመለከትነው ስራ interview ና ማብራሪያቸው የጠቅላይ ሚኒስትሩ 4 ዓመታትን የፈጀ ጉዞ ነው። በዚህ 4 ዓመታት ጉዞ ከፍተኛ የሆነ ፍትጊያ ነበር። ምክንያቱም በመሃል የገንዘብ ሽኩቻ፣ የቤት ሽኩቻ፣ ሎሬቱ እንዳሉት የኮብራ ሽኩቻ ስለነበር ማለት ነው። አንዳንዶቹን የሃይማኖት አመራሮች በግልጽ በአደባባይ እንደተመለከትነው የፖለቲካ ፓርቲ ተቃዋሚ አመራሮች በጎን እየጠሩ ንግግር የሚያደርጉበት፣ የእነሱ ወዳጅ የሚያደርጉበት፣ የጠቅላይ ሚኒስትር አብይ አህመድን መንግስት እንዲቀበሉ የማያደርጉበት፣ ጠቅላይ ሚኒስትር አብይ አህመድ ለሆኑ አይነት የሃይማኖት መሪ እንደሚያደሉ አርጎ ሐሳብ የመጫን ስራን ይሰሩ ነበር። በዚህ ውስጥ ከፍተኛ የሆነ ጥረትና ሩጫን ያካሂዱ የነበሩት ግን ጠቅላይ ሚኒስትሩ ነበሩ። እንግዲህ ይህ የጦርነት፣ ይህ የሃይማኖት ሽኩቻ ባለበት ሀገር የግጭቶቻችን መነሻ የሆነው የህዳሴ ግድብ ይሞላ ነበር። በተለያዩ አካባቢዎች ያሉ ሜጋ ፕሮጀክቶች ይፈጸሙ ነበር። ምናልባት ህዝብ ሄዶ ያልጎበኛቸው የጸጥታ ተቋማቶች ላይ የሚሰሩ ሪፎርሞች ይሰሩ ነበር። የተለያዩ ማዕቀቦች እንዳይመጡብን ሆኖ delay ማድረግ የ public diplomacy ስራ ይሰራ ነበር። ከፍተኛ የሆኑ ስራዎች ይሰሩ ነበር። እንዲሁ በኋላ ፈሰስ የሚሰራ አይደለም። ቤቱን መምራት የማይችል፣ የሚስቱን ኩርፊያ ማርገብ የማይችል ጎረምሳ ተነስቶ ጠቅላይ ሚኒስትሩን ሲሰድብ አብሮ ማንቋሸሽና አብሮ ማጣጣል የበሉበትን ወጨት መስበር ነው የሚሆነው። ምክንያቱም እኔ ከሰሞኑ እንደውም ዳንኤል ክብረት፣ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከኤምኤስ ጋር ቆይታ ባደረጉበት ጊዜ ጋዜጠኛ ፋሲል ዓለም ጠይቋቸው ነበር። የሁልጊዜ ጥያቄን የጠቅላይ ሚኒስትሩን ስራ የሚተርክና የሚናገር አካል የለም። ምናልባት ሙሐዘ ጥበባት ዲያቆን ዳንኤል ለዚህ ምላሽ ሰጥተዋል። እኔ በግሌ ግን ምላሻቸውም አላረካኝም። ምክንያቱም ሰው እጁ ላይ ያለው ወርቅ አልገባውም። ምናልባት እኔ ይመስለኛል አጠገባቸው ያሉ ሰዎችም በግዝፈታቸው ልክ ያዩቸው አይመስለኝም፣ የተረዷቸው አይመስለኝም። ይሮጣሉ፣ የሀገር ፍቅር ይኖራቸዋል፣ ይለፋሉ። እንደነ ቢለኔ ስዩም ያሉ ሯጮች አሉ። ግን በሚተቹት፣ በሚራገብባቸው፣ በሚጮኸው፣ በስማቸው ቸርችሮ በስማቸው ዋሽቶ ኮብራ በሚነዳው ሰው መጠን የሚጮህ የጠቅላዩን ስራ የሚተርክ አካል ያለ አልመሰለኝም። ነጋሪ የላቸውም፣ ጯሂ የላቸውም፣ መስካሪ ብዙ ያለ አልመሰለኝም። አጠገባቸው የሰላ ብዕር ያላቸው፣ የሚጮህ ብዕር ያላቸው፣ መጽሐፍ መናገር የሚችሉ፣ ፌስቡክ ላይ በሚጽፉት አጫጭር ጽሁፎች የምናውቃቸው ሰዎች አንዳንዴ ምነው አፋቸው ተለጎመ ያሰኛል። እጃቸው ላይ ያሉትን የፎቶ የምስል ማስረጃዎች እያወጡ መከራከር የሚችሉ ሰዎች በአደባባይ የጠቅላይ ሚኒስትሩን ልፋት ላይ ውሃ የሚቸልሱ ሰዎችን ማየትና መመልከት ሳይችሉ ሲቀሩ ትንሽ ትንሽ ቅርቅር ያሰኛልና መተረክ መጮህ ያልተነገረ የሚገለጥ አጀንዳ እጃችሁ ላይ ስላለ ጩሁ፣ ተናገሩ፣ አውሩ። በዚሁ አጋጣሚ ማለት እፈልጋለሁ። እኔ በግሌ የዲያቆን ዳንኤል ክብረት ምላሽም አላረካኝም። ምክንያቱም ካለባቸው ፈተና አንጻር፣ እየሰሩት ካለው ነገር አንጻር። ስለዚህ ማየት አለብን፣ መመልከት አለብን። ፈተናው እጅግ በጣም ሰፊ ነው። ከጀርባ ያለው ሩጫ እጅግ በጣም ሰፊ ነው። ግጭት አፈታቶች የሚፈቱባቸው መንገዶች ከፍተኛ ናቸው። ምክንያቱም ዛሬ ጸጥታ ተቋሙ ይህንን መግለጫ ይሰጥና ትላንት ከጠቅላይ ሚኒስትሩ ንግግር በኋላ የተለያዩ የእስልምና ሃይማኖት አስተማሪዎች ሆኑ ኡስታዞች ንግግር ሲያደርጉም እንደሰማ ነው በተለያዩ ማህበራዊ ሚዲያ ገጾቻቸው ጠቅላይ ሚኒስትሩ የሄዱበት መንገድ እጅግ በጣም የሚያስመሰግናቸው ነው ይላሉ። መሪው ደብቀውት እንጂ ከዚህ ቀደም እየጠሩ ያናገሯቸውን ንግግሮች አንዳንዶቹ በቁንጽል እየጻፉ ሲያስረዱ እኔ እስላምን አልከፍልም፣ እስልምና እንዳይከፈል አንድ እንሁን እንቁም እያሉ ይናገሩ የነበረበት ነው። ትግራይን እኔ ትግራይን አልጎዳም፣ እኔ ለትግራይ የሚጠቅም አንዲትም ሁለትም ነገር ጥዬ ማለፍ ነው የምፈልገው ይሉ ነበር። ይሳካም አይሳካም ትግራይ ከጉያ በበቀሉ የእናት ጡት ነካሾች ብትበደልም ጀርባዋ ቢነደልም ግን ጠቅላይ ሚኒስትር አብይ አህመድ ከሳቸው የቀረ አልነበረም። ሀገር ለማጽናት የመጨረሻ እርምጃቸውን ብቻ ግን ወስደዋል። ምክንያቱም ሊመጣ ያለው ኃይል በጥይት እርሳስ ደም የሚጽፍ እንጂ ቅቤ የሚቀባ ስላልነበር። ዛሬም በወለጋ ጫካ እየተወሰዱ ያሉ እርምጃዎች ምናልባት አይነገሩ አይወራ ይሆናል እንጂ መንግስት ከፍተኛ ፈተና እያየባቸው ያሉ ናቸው። ህዝብ ወክሏቸው ወለጋ ለማስተዳደር የሄዱ የመንግስት መሪዎች ወደ 130 ገደማ በዘንድሮ በሸኔ ግድያ እንደተፈጸመባቸው ከሰሞኑ በጨፌ ኦሮሚያ ላይ ከስፍራው ተወክሎ የመጡ ባለስልጣናት ሲናገሩ ሰምተናል። ሞት ካወገዝን ለሁሉ ነው። ጽንፈኝነትን ካወገዝን ለሁሉ ነው። ገዳይ ብሔር የለም። የሆነም ብሔር በገዳይ ስም ሰይመ የሱ ሞት በር ላይ እንደሞተ የውሻ ሞት ቆጥረ ለውጥ ይመጣል የሚል አካሄድ ትንሽ ያሰጋል። ሁሉንም ከመንግስት መጠበቅም እጅግ በጣም አስጊ ነው። ምናልባት ጊዜ የሚገልጻቸው ልክ እንደዚህ ያሉ ከባባድ ፈተናዎች ጠቅላይ ሚኒስትሩ ትከሻ ላይ እንዳሉ የሚታወቅ ነው። ከሰሞኑም ወዴት እየሮጡ ይሆን፣ በየት በኩል ይሆኑ የሚለው አጓጊ ሆኖ እንደቀጠለ ነው። እስቲ በድል ይመለሱ ይሆን? አብረን እናያለን። ውድ የሀሳብ ሜዳ ታዳሚዎቻችን፣ አሻግረው የሚመለከቱ ከኛ ጋር አብረው የሚቆሙና የሚጸኑ እንደናንተ ያሉ ቤተሰቦች ስላሉን ደስ ይለናል። እኛ ግን ብርሃን ብርሃኑን እንሰብካለን፣ ሀቅ ሀቁን እንናገራለን። ኢትዮጵያንና ኢትዮጵያዊነትን ከሚያገዝፍ ህብረት ጋር ብቻ አንዳንድ ሻማ ይዘን እንቆማለን። ምክንያቱም የሻማ መዋጮ የብርሃኑን ኃይል የሚገፍ ብቸኛው መሳሪያ ስለሆነ። ውድ የሀሳብ ሜዳ ታዳሚዎቻችን፣ ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መልእክታችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ መነሻችን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።